እንደምሳደርሳችሁ እንዴት ናችሁ? ከኛ ጋር ለን እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዙ ትትርፍልን። ሰላም፣ ፍቅርን፣ አንድነትን ለሀገራችን ለኢትዮጵያ ያምጣልን እያልኩኝ እነሆ የዕለቱን መረጃ ወደ እናንተ ይዤ መጥቻለሁ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱ ማለት ነው። ቪዲዮውን ስጀምሩ በ like እያደረጋችሁ ማለት ነው። ለሌሎችም እንዲደርስ share እያደረጋችሁ ማለት ነው። ውድ ቤተሰቦች ማለት ነው። እንግዲህ ክርስቲያን ታደለ የመከሰስ መብት ሳይነሳለት ታስሮ አመትን ሙሉ እንትን ያለ የሀገራችን ጀግና እውነት ስለተናገረ የብልጽግና ሰራዊት፣ የብልጽግና መንግስት፣ የሰው አራጁ መንግስት አስሮ እያሰቃየው ማሰቃየቱ ሳያንስ ደግሞ እንግዲህ አልሞትላቸው ሲል የእውነት በጣም ያሳዝናል። በመርዘው እንግዲህ ለመግደል የተደረገው ሙከራ እንግዲህ ይህን ያህል የነሱ መሸነፋቸው ማለት ነው። እንግዲህ ሰውን ማሸነፍ የሚችሉት መርዝ በመብላትና ምንም ነገር ያልሰሩትን እውነት የሚናገሩትን በመግደል፣ እውነት የሚናገሩትን እስር ቤት በማሰቃየት ነው። ይሄ የብልጽግና መንግስት ማለት ነው እንዲህ የሚያደርገው ማለት ነው። እና የሽንፈቱ ሽንፈት እንግዲህ ተመልከቱ። እስር ቤት አስሮታል። እንግዲህ ታስሯል። ታስሮ ምን ያደረገ ብሎ ነው አሁን መርዞ በመርዝ ለመግደል ይሄን ያህል የጥላቻ መሄድ? የሰው ልጅ እውነት ስለተናገረ፣ እውነትን ይዞ ስለቆመ ለምን ተጠላ? ቆይ ግን በኢትዮጵያ ምድር ላይ እውነትን የሚናገር ሰው ለምን ተጠላ? አትግደሉኝ እንኑር ባለ አማራ፣ አማራ አትግደሉኝ ነው ያለው። አትግደሉኝ፣ አማራ አንድ ሆኖ መኖርን ነው የሚፈልገው እንጂ እኔ ልብላ እኔ ልጠጣ የሚል አይደለም። አማራ ከጥንት ጀምሮ አራሽ፣ ቀዳሽ፣ ተኳሽ፣ ጀግና፣ ከሁሉም ማህበረሰብ እኩል ፍቅርን ተሳብኮ የሚኖር ማህበረሰብ ነው። ነገር ግን በተወለደበት ምድር ባደገበት ምድር አትኖርም ተብሎ ሞት የታወጀበት፣ genocide የታወጀበት ህዝብ ሆኖ እስካለ ድረስ ምንም የማያውቁትን እውነት ስለተናገረ ክርስቲያን ታደለን መቀመቅ አስገብተው እስር ቤት እያሰቃዩ፣ ያ ሳያንሳቸው ደግሞ መርዝ መርዘው ለመግደል መርዝ መመረዝ፣ ይህን ያህል ጥላቻ፣ የአማራ ልጅ ይህን ያህል ጥላቻ ለምን ይህን ያህል? ቆይ ለምን ግን ለምን እነሱ ከሰው አልተፈጠሩም? ይህን ያህል በሰው ላይ ጭካኔ፣ እንደው እግዚአብሔር አምላክ የእውነት አንተ ሁሉንም የምታውቅ አምላክ፣ ሁሉንም የምታይ አምላክ፣ ፍርድ ካንተ እንደ እውነት ፍርድ ካንተ ነው፣ ተሌላ ምንም የለምና እግዚአብሔር አምላክ ፍርድን ካንተ እንሻለን። ሰላምን አምጣልላለሁ። እና እንግዲህ በጎጃም ደግሞ እንግዲህ ዘመነ ካሴ እንግዲህ ክተት አዋጅ አውጇል ማለት ነው። ከሰኔ 7፣ ከሰኔ ይቅርታ፣ ከነሐሴ 7 ጀምሮ ምንም አይነት የትራንስፖርት ማገልገል የለም፣ የሚንቀሳቀስ የለም ብሎ ያው አውጇል ማለት ነው። ታላቁ ዘመነ ማለት ነው። እንግዲህ ጀግናችን ዘሜ በጎጃም አውጇል ማለት ነው። ያንን አዋጅ ተላልፎ የተገኘ ያው እንግዲህ ቅጣቱ የከፋ ነው። ይሄ የሚደረገው ያው የአማራን ሕልውና ለማስጠበቅ፣ ንጹሐንን ለመጠበቅ እስከሆነ ድረስ በዚህ ግን ይሄ ነገር ሲታወጅ ግን ምርትና ከግርዱ እንዲለይ ነው ይሄ ነገር የተደረገውና በዚህ መካከል ያው ንጹሐኖችን መጨፍጨፍና ንጹሐኖችን ማንገላታት ስለሚበዛ ጥንቃቄ እንድታደርጉ መመሪያውን ሰምታችሁ ተብላችኋል። ውድ አማራ ልጆች ማለት ሁላችሁም መረጃውን share እያረጋችሁ ላልሰሙት አሰሙ ማለት ነው። ሁላችንም የምንችለውን ያህል share እና like እያረጋችሁ መረጃውን ለሁሉም አሰሙ ማለት ነው። እንግዲህ ዳንኤል ክብረት ሳይሆን ክርሰት ነው የሚባለው እሱ ማለት ነው። ክስተት ነው የሚባለው እና አማራን አሸንፈንን፣ አማራን ጨፍጭፈነዋል፣ አማራን ተምድረ ገጽ አጥፍተነዋል እያለ ሲቀደድ የነበረ አሁንም እየተቀደደ ነገር ግን በምንም ታምር አማራ ባዶ እጁን ጫካ ገብቶ አሁን ዙ 23 እና ዲሽቃ መሳሪያ እስከ አፍንጫ የታጠቀበት ነው ማለት ነው። ጀግናው ምንም ሳይዝ ነው ጫካ የገባው ጠላትን ሊዋጋ። ነገር ግን በዱላ በድንጋይ ማርኮ ነው ዛሬ እስከ አፍንጫው ተደራጅቶ እስከ እዝና እስከ እንትን የደረሰው ማለት ነው። እና ሽንፈታቸውን አምኖ መቀበል ሲያቅታቸው የማይባል ነገር እያሉ እንትን ይላሉና ውድ ቤተሰቦች የዛሬው መረጃ ይህን ይመስል ነበር። በያላችሁ በሰላማችሁ።